ደህና ሰላማዊ የሆኝ እየኖርኩ ምን እንዳንቀለቀለኝ ነው የማይገባኝ።
ምን ማለት ነው?
ሳልናገር በቃ
ቡራ ፍቅር ያዘ። ኧረ ተመስገን ተመስገን፣ ፍቅር ያዘ። አይ አይ ቡራ ቸከስክ ነው የሚገ
ሳፈቅራት እንደዚህ እንደተጨነኩኝ አልገባኝም ነበር።
ሀይሚዬ ይህን ቪዲዮ ማለት ነው አዳምጪውና save አርጊና ጭንቅላትሽ ውስጥ አስቀምጪው። ሁሉም ነገር በእናቱ ምሳሌ።
አይ አልናገርም። ነገሩን ለመናገር ሳስብ ትንሽ አንዳንድ ነገሮች እዚሁ እየሰማው ጥሩ እንደ
ስቡት። እናቱን አፍቅሮ ቢሆን በእናቱ በኩል ጥሩ ጥሩ ነገር የማይሰማበት ነገር ምን አለ? በእናቱ ማን ይከለክለዋል?
እኔ እኮ ምንም ሊገባኝ አልቻለም። ጭራሽ ውስብስብ እያረክብኝ ነው።
ሀይሚ ግን እውነት prank ከሆነ ጎበዝ ነሽ፣ ጎበዝ ነሽ። የምር ምንም ነገር ሳትል በደንብ ለማዳመጥ ሞክራለች።
ወንድሞቼ ነው የሚያፈቅሯቸው። ስነ ስርዓት ያዙ። እናቴ እንዳትወዷት እንዳታፈቅሯት ብቻ።
ቦ ምን ነክቶ ነው? አታፍቅሯት አትወደዷት አይባልም። እንወዳታለን፣ እናፈቅራታለን። አንተ ራሱ ማፍቀር አይፈቀድልህም። እናት ግን ትወዳታለህ።
ኮሽ አትቆጣ። ታዲያ ምንድን ነው የሚያስቆጣ?
ከማን ጋር ውላለሁ?
ቪዲዮውን ብቻ ዝም ብላችሁ በጥሞና አዳምጡት። ከማን ጋር ነው የምውለው? ፍቅር ለመናገር ይሄን ያህል ፍቅር ተብሎማ ለእናት አይገለጽም።
የምርህን ነው? ፍቅር ያዘ?
ይህ ፍቅር ያዘኛው።
አፈቅር
2018 አለ መጪው እንግዲህ ፍቅር ለመግለጽ ቡቡዬ የእስክስታ ዳርዳሩ ምንድን ነው የሚባል ተረት አለና እሱን ነው የመሰለኝ ዛሬ። ያው ፍርሃትን እንደዚህ በልምምድ እያላችሁ ታጠፉታላችሁ። ያው የመጀመሪያ ፍቅረኛ ሲኖራችሁ እንግዲህ ለመጠየቅ ያስፈራል። ተቀባዩም ቢሆን ያኔ ጥሩ አመለካከት አይኖርም ምናምን ብሎ ብዙ ውዝግብግብነት ነገር ይኖራል። የዛሬው prank ግን ሙሉ በሙሉ ለሀይሚ ነው። ሀይሚ ግን እዚህ ጋር ግን አልናገርም፣ ቴሌግራም ላይ ጽፍላታለሁ። ፍቅር መጠየቅ እፈልጋለሁ ነገር ግን ብሎ የሆነ ነገር አለ እዛ ቦታ ላይ አዳምጡና ራሳችሁ አስገቡበት። እኔ ባስገባችሁ የተንኮል ስለሚመስላችሁ እዚህ ጋር አላወራም፣ ግን ለሀይሚ ቴሌግራም ላይ ጽፍላታለሁ። So ቤተሰቦች የዛሬው prank እንግዲህ ቡቡዬ ሄዶልሃል፣ አምሮልሃል፣ በጣም አምሯል። ግን ደግሞ በመጨረሻ አካባቢ ላይ የሀይሚን ልብ ሰብሮታል ማለት ነው። So ሰብሮታል ስላችሁ ማለት እሷ በሁለት አይነት ጉጉት ውስጥ ነበር ያለችው። ከኔ ነው ከሌላ ነው እያለች በጣም ተወዛግባ ነበረ። Anyways ቡቡ ተሳክቶልሃል። ወይኔ ይሄ ልጅ በቃ prank አድራጊ በቃ ከሷው ተምሮ ጭራሽ አሁንማ ባሰበት። በቃ prank ሁሉ ችክስ ያለ በቃ ኧረ ወሽመጤን ብሏል ያ ባለባጃጅ። ሰላም ጤና ይስጥልን። እንዴት ናችሁ? እንዴት አመሻችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር፣ ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ የአቶ አለማየሁ ልጅ oh my God ፍቅር አገላለጽ አንደኛ ነው እንዴ! ከኔ comment ስር ማለት ነው ወይኔ ይሄን ቀን የጠበቀ ማን ነበር? ይሄን ቀን የጠበቀ ማን ነበር? እናንተ ቪዲዮ ሳታዩ ለምንድን ነው መጀመሪያ comment የምጽፉት? እኔ ደግሞ አምሽቼ ነበር ዛሬ ያየሁት ማለት ነው። ቤት አልነበርኩም። ልጆች ስፖርት ቤት ሄጄ ስመጣ ነበር ያየሁትና ቀጥታ ወደ comment ነው የገባሁት። ፍቅር ጥያቄ ምናምን ሲል comment ገባሁ። አይ ምን የነሱ ነገር prank ይሆናል ብዬ comment ስገባ ውይ ይህን ቀን የጠበቀ ሲሉ እውነት መሰለኝ። ከዛ ወደ መጨረሻው አካባቢ ሲል ወይኔ እንደዚህ ብለህ እንደው ታገረጣኛለህ ምናምን የሚል ነገር አየሁ። ከዛ prank ነው አልኩኝ። ከዛ ቪዲዮን ተረጋግቼ ጨርሼ አየሁት። ግን በዛ ውስጥ prank ቢሆንም ግን ይሄ really የሆነ በሁለቱ መካከል ውስጥ ብሩክም ሊናገር የሚፈልገው ነገር እንዲሁም ደግሞ የሆነች ነገር አለች። ግን እኔ ሆዴን ቆረቆረኝ። ብናገር ደስ ይለኝ ነበር፣ ግን ስናገር ይደብራችኋል እናንተን አልናገርም። ግን እንደዚህ አይነት ነገር ብንናገር ለእነሱ ለራሳቸው ነው እንጂ ጥቅሙ ለኛ አይደለም። ግን እኔማ ዝም አለም ለሀይሚ ቴሌግራም ላይ ጽፍላታለሁ እና already ፍቅር መያዝ ጥሩ ነገር ነው። ያፈቀርኩት ሰው ኧረ ቡቡ ለማንኛውም እናትን የኔ ፍቅር፣ እናት የኔ ፍቅር ይባላል አይባልም? ቤተሰቦች ማለት ልትወዷት ትችላል። ከማንም በላይ ትወዷታላችሁ። ከማንም በላይ መውደድና ማፍቀር ይለያል። ፍቅር እንግዲህ ፍቅር የተባለው ቃሉ እንግዲህ ያው ሰው ታፈቅራላችሁ። ያፈቀራችሁን ሰው ደግሞ ግዴታዊ ወይ ሚስታችሁን ነው የሚሆነው። ሚስት ነች በቃ የምትፈቀረው። ፍቅር ከተባለ ሚስት ነው። ሌላ ነገር መውደድ ነው የሚባለው። በጣም የምትወዱት መውደድ፣ ወንድማችሁትን በጣም ትወዱታላችሁ፣ ልታፈቅሩት ትችላላችሁ። እንደ ማፍቀር እኔ የማውቀው እንግዲህ እኔ እንጃ እስካሁን ድረስ በሚገባኝ ቃሉ ፍቅር በቃ ፍቅር አንድ ጊዜ ነው የሚፈቀረው። እሱም ፍቅረኛችሁን ነው የምታፈቅሩት። ከዛ ውጪ እኔ እንጃ አላውቅም። I don't know። እኔ ግን ግራ ገብቶኛል። ማለት እናት የኔ ፍቅር ይባላል ይባላል አይባልም ማለት እንድትነግሩኝ ነው። ኖር ነው ምናምን የሚለውን ነገር እያልኩ ሳይሆን እሱ already ለ prank ነው የሰራው። Prank ኡን ነው ተሳክቶለታል፣ ተዋጥቶለታል። Prank እነሱ ሲሰሩ የፈለጉትን ነገር አምጥተው ነው የሚሰሩት። ነውር ነው እያልኩ አይደለም፣ ግን ይባላል ወይ ነው እኔ የምላችሁ። እናታችሁን አሁን የኔ ፍቅር የሚባለው በቃ ለባለቤታችሁ ነው ወይም ደግሞ ለፍቅረኛችሁ እንጂ ከዛ ውጭ ለእናት ለየኔ ፍቅር ይባላል አይባልም። አባታችን ሊላት ይችላል እንጂ እኛ ልጅ የኔ ፍቅር እንላለን ብዬ እኔ አላስብም። I don't know፣ ብቻ ግን እስኪ comment ስር ጻፉልኝ፣ ባውቀው ደስ ይለኛል። ማወቅ ጥሩ ነገር ነው። So እንግዲህ ዛሬ ቡራ በ2018 የመጨረሻ ዛሬ እኛንም prank አድርጎናል። ሀይሚ ብቻ ነበረች እስከ ዛሬ የምትቸክስብን prank የምታደርገን። ዛሬም እናቴ ቸክስብን አይገልጸውም ቡቡ። ወይኔ ሀይሚዬ ግን አድንቄሻለሁ። ማለት ካሜራውን ካላየሽ ምንም ካልተነገረሽ በዚህን ያክል ትዕግስት ኖሮሽ እንደዚህ በማዳመጥሽ በማውራትሽ መጨረሻ ላይ ደግሞ ልክ እናቱን እንዳፈቀረ ስታይ እሷ ራሱ እንዴት ታፈቅራለህ ብላ ትክክል እኮ ናት። እናት ፍቅር አይባልም እውነት ለእውነት ለመናገር ማለት ነው። ያኔ እያካበድኩ አይደለም ቤተሰቦች፣ የሆነ ነገር ስናገር አታካብዱት ማለት ለእኔም ግልጽ እንዲሆን ለእኛም ግልጽ እንዲሆንልን ስለምፈልግ ነው። እና እሷ ራሱ የሀይሚ ጥያቄ ራሱ ትክክል ነው። እንዴት ታፈቅራታለህ እንዴት ብላለች። እውነቷን ነው። So ወንድሞቹም ይወዷታል፣ በጣም ከህይወታቸው በላይ ይወዷታል። ግን ፍቅር የሚባለው ነገር ለሚስት ወይም ደግሞ ለፍቅረኛ ብቻ ነው የሚሰጠው ብዬ ነው እኔ የማምነው። አላቅም ፍቅር ስላችሁ በእርግጥ ኢየሱስ ክርስቶስ ሳይመርጠን ነው ፍቅር የሰጠን፣ በምድር ላይ የሰጠን፣ ለሰው ዘሮች በሙሉ በሙሉ የሰጠን ሳይመርጥ ነው። ግን ያው ደግሞ እኛ ደግሞ እንግዲህ እኔ እስከማውቀው ድረስ I don't know ብቻ ያው ያወዛግባል። ግን ያም ተባለ ያ ብሩኬ ብዙ ነገር ነው ዛሬ ያስተማረው። ፍቅሩን ቢገልጽም ሚዲያው ላይ ያለው ነገር ኮሽታው ምኑ ያለው ነገር ትክክል ነው፣ እውነቱን ነው። በወንድሞቹ አስመስለን ደግሞ አራት አምስት ሰው ያለው ያው ሀይሚን አፈቀርኩ እያለ የሚሰራው ቪዲዮ በዛም በዛም ነው። ያንን ነገር ለነዛ መልስ ነው፣ የመልስ ምት ይሆናል ብዬ ነው ተስፋ የማደርገው። በእናቱ ፍቅር ደግሞ በእናቱ አስመስሎ ፍቅሩን የገለጸላት እሷው ራሷ ናት። ከማን ጋር ነው የምውለው ብሏል። የሚውለው ከሀይሚ ጋር ነው። ምንም አዲስ ነገር የለውም። ነገር ግን እኔ እንደዚህ እሱ እንደዚህ እንደምወዳት እያወቃችሁ ሌላ ሶስተኛ አራተኛ ሰው ግን ያፈቅራታል ብሎ በወንድሞቹ መልክ አድርጎ እናቱን ምሳሌ አድርጎ ነው የሰራው። Already prank ነው፣ ምንም ማለት አይደለም። ግን እኔ ደግሞ ለጠቅላላ እውቀት እናቴ የኔ ፍቅር ትባላለች ወይ ለማለት ያክል ጥያቄ ነው ያቀረብኩላችሁ ለምትከታተሉኝ ሰዎች ማለት ነው። መልስ ነው እንጂ የምትሰጡኝ አንቺ ደግሞ ሁሌ መንቀፍ ሁሌ ምናምን አትበሉ። አንድ ግር ያላችሁን ነገር ቤተሰቦቻችሁን ብትጠይቁ ብትመካከሩበት ደስ ይላል። እኔ እንደዛ ነው የማስበው እንጂ እዚህ ጋር መጥፎ ነው እያልኩ አይደለም። በጣም ደስ የሚል prank ነው ያደረገው። የሆነ ጭቅጭቅ የለበት፣ የሰውን ክብር የሚነካ የለ ምናምን። በጣም ደስ የሚል prank ነው ያደረገው ብሩኬ ማለት ነው። ግን በዛ ውስጥ በቃ በጣም ደስ የሚል አገላለጽ ነው የገለጸው። በዛውም ለሱ ሀይሚ ጋር ፍቅር አቅርብላት ፍቅር አቅርብላት ለሚሉ ሰዎችም ለነዛም ልጆች መልስ ነው የሚሆነው በዛው ማለት ነው። እና ብቻ ለሁሉም አንድ ላይ ጠቅለል አድርጎ ለ family ውም prank ነው፣ እንዲሁም ደግሞ ለ audience ኦቹም መልስ ነው፣ እንዲሁም ደግሞ ለአፍቃሪዎቹም መልስ ነው። So prank ስለሆነ እዚህ ጋር ነውር ነው ይሄ አይደለም ምናምን እያልን አይደለም። ግን prank የምትደረገው ሀይሚ ስለሆነች ሀይሚ በዚህ ልክ ትዕግስቷን ታግሳ የተፈቀረችው ሴት እስክታያት ድረስ በቃ ምንም ሳትመነጫጨቅ ምናምን ምናምን በቃ ታውቃላችሁ፣ ሀይሚ በጣም ነው የምትወናጨረው። ዛሬ ግን ምንም አላለች፣ ድምጿን አላሰማች። ግን ብሩክ ሊያለቅስ ሊያለቅስ ሲል የምር የእውነት ያፈቀረ መስሏት እሷ ራሱ በቃ ልቧ ተሰብሯል፣ ልቤ ተሰብሯል ብላለች። እሷ ራሱ ማለት ነው። ከዛ አምጪ ቶሎ ላሳይሽ አለ እና ግን ይሄ ቪዲዮ እውነት ተማሩበት። ለነምንቴ አንድ ይሆናል። ሁለተኛ ነገር ደግሞ እንዲሁም ፍቅርህን ግለጽ ለምትሉ ሰዎችም ፍቅር ለመግለጽ እንደፈራና ፍቅር ምን ያክል ለሰው ልጅ እንደሚያስጨንቅ ነው። በዛውም ያው ሰው አይደል እንዴ? ለምን አያፈቅርም? ያፈቅራል። ፍቅር ይዞ ሊሆንም ይችላል ላይሆንም ይችላል። ነገር ግን ደግሞ ያው ፍቅሩን በራሱ በውስጥ ከገለጸላት ብላችሁ ብዙዎቻችሁ የምትወዛገቡ ሰዎችም ስላላችሁ I know ሀይሚን እንደሚወዳት ይነግራታል፣ እንደሚያፈቅራት ግን ይንገራት አይንገራት የምናውቀው ነገር የለም። ያው ሚዲያው ላይ እስከምናውቃቸው እስከምናያቸው ድረስ ማለት ነው። ግን ደግሞ እንደዚህ በዚህ ቤት አልጋ ላይ ተኝቶ ፍቅሩን ይገልጻል ብላችሁ ዴ ቡራው እኮ ነው፣ ምን አስባችሁ ነው? ቡራው decor አድርጎ ምናምን ምናምን ነው የሀይሚን ፍቅር የሚገልጸው እንጂ እናንተ ለልደቷ እንደዛ ያከበረ ጀግና ጭራሽ እዚች የሚተኛበት አልጋ ላይ እዛች ቤት ውስጥ አለ ጓደኞቹ አለ ምናምን እንዴ በዙሪያቸው እኮ ስንት የሚደሰቱ ሰዎች አሉ አይደል እንዴ? ስለዚህ እነሱም አብረው መደሰት ነው ያለባቸው። ጓደኞቹ አብረው ሆነው ነው እንጂ እንዴት በዛች ቦታ ፍቅር ይገልጻል ብላችሁ አስባችሁ ነው comment ስር ወይኔ ቡራ ይህች ቀን ናፈቀው ይህች ቀን እንደዚህ። ኧረ ለነገሩ ሞራል ሰጣችሁታል፣ ደስ ይላል። ማለት እኔ የፍቅር ጥያቄ ባቀርብ ቤተሰቦቼ እንደዚህ አይነት አቀባበል ያደርጉልኛል የሚለውንም ነገር በዛው ይገምትና ያያል comment ኣችሁን ብዬ አስባለሁ። እንዲሁም ደግሞ ቤተሰቦችን በብሩክ prank ተደርጋችሁ ስለማታውቁ 2017 የመጨረሻው prank ተደርጋችኋል። የከወነችለት ግን ሙሽዬ ናት። So እኔ ደግሞ ለእናንተ ጥያቄ ያቀረብኩት እናት የኔ ፍቅር ትባላለች የሚለውን ነገር ጠይቂያቸዋለሁ። Comment ስር ጻፉልኝ። ይባላል አይባልም የሚለው ነገር በሙሉ confidence፣ ምክንያቱም ነገኛም ልንሰራ ስለምንችል ከተባለ ተባለ፣ ካልተባለ ደግሞ አስተዋጽኦን እንድትነግሩኝ እፈልጋለሁ። እሱ ግን ያው ለእናቱ ስለሚወዳት ከእናቱ ካለው ክብርና ካለው ከበሬታና ካለው መውደድ ነው እንደዛ የሚለው ማለት ነው። ያው ለእናቱ ያለውን ቦታ ማንኛችንም እናውቃለን። ነገር ግን የኔ ፍቅር ይባላል ወይ የሚለውን ነገር ደግሞ እንድትነግሩን። እሱ ግን ለ prank ነው የተጠቀመበት። ነውር ነው ቡቡ ጋር እያልኩ አይደለም ቤተሰቦች። So ሀይሚሻዬ እንግዲህ ነቃ ብለሽ የዛሬውን ቪዲዮ በደንብ አስተያየት አድርገሽ አንዳንድ ነገሮችን በመሀል ለአንቺ ጣል ጣል ያደረጋቸው ነገሮች አሉ። አንቺ ጋር ይሆናል ብዬ ማስባቸው ነገሮች፣ ከእሷ ጋር ይሄዳል ብዬ ማስበው ነገር ቴሌግራም ላይ ደግሞ ጽፍልሻለሁ። እኔማ ዝም አልልም። የምሬን ነው። እዚህ ጋር ግን አልናገርም፣ ኪዶኒ አልናገርም። እዚህ ጋር ጥሩ ነገር እኮ ነው፣ መጥፎ ነገር አለም። ግን ሰው ወደ negative ነው የሚወስደው እና እኔ ደግሞ ለእሷ በውስጥ ጽፍላትና መልሴን አገኛለሁ። ምን እዚህ ያስወራኝ so ለማንኛውም ይመቻችሁ። ቡራ ዛሬ በደንብ ነው የተሳካልህ በሚገርም ሁኔታ። የእኔ ውድ ቤተሰቦችም እንደዚህ ስቅቅ ብላችሁ ቡሩኬ 2017 ሳያልቅ ፍቅሩን ገለጸ ብላችሁ comment ስር ጽፋችሁ ጽፋችሁ በኋላ በመጨረሻ ደግሞ ብሩኬ ስራን ይስጥ ያላችሁ ታላችሁ። ያው እንግዲህ የስራው ባህሪ ነው፣ ምን ይደረጋል፣ አንዳንዴ ያጋጥማል እንደዚህ። እና ከመግቢያው ጀምሮ ግን የተናገረው በስመ አብ ወልድ እንዴት እንዴት ነው እውነት ነው የሚመስለው ጭራሽ ማለት ነው። የምር ፍቅር ያዘኝ በቃ ተደፋሁ ተቀናሁ። እውነት ልክ የያዘው ነው የመሰለው። የምሬ ነው። ግን እኮ ብሩኬ አይደለም ፍቅር ማለት ነው ኤሌክትሪክ የሚይዘው አይመስለኝም። ለምን መሰላችሁ? አያስታውቅበትም። እሱም መደበቅ ይችላል፣ በጣም ይችላል። እግዚአብሔርን በደንብ ነው የሚችለው መደበቅ። እኔ ፍቅር አሁን ብዙ ሰው ላይ አውቃለሁ። እኔ ግን እሱ ላይ ላቀው አልቻልኩም። ላቀው ሀታ ትናንትና እንኳን ለማወቅ በደንብ ሞክሬ ነበር። ምንም አይነት ነገር አላየሁበትም። በጣም መደበቅ ይችላል። እንደውም አንዳንዴ ሀይሚ ላይ ውጥት ይልባታል አንዳንድ ጊዜ። ያው የእሷን ነገር ማውጣት ትወጃለች ስለምትሉኝ ምንም አይመስለኝም። እኔ ፍቅር ነው እንጂ መታደል ነው እንጂ ነውር አይደለም። እና እሱ ላይ ግን በስመ አብ እንዴ ብቅ በቃ እፍን ነው የሚያደርገው እግዚአብሔርን። እና በዚህ አጋጣሚ እንኳን ፍቅርና ኤሌክትሪክ ራሱ የሚደፍረው አይመስለኝም እኔ ሳስበው ማለት ነው። ቡራ ማለት ነው ዛሬ ላለው ነገር ፍቅር ያዘኝ ፍቅር ጣለኝ ላለው ነገር ማለት ነው። እና የኛ ውድ ወንድም አንድ ቀን ሀይሚን እንደዚህ ታስደስታለን ብለን ተስፋ እናደርጋለን። በ2018 ሁሉም የረጋ ወተት ቅቤ ይወጣል የሚባል ነገር አለ። ውድ ቤተሰቦቼ ይመቻችሁ። እናመሰግናለን። Bye።